ኢትዮጵያውያን አትሌቶች በተለያዩ የዓለም ሀገራት ድል አድርገዋል። በዛሬው ዕለት እጅግ ትልቁ ውድድር ይጠበቃል። ጉዳፍና ፍሬወይኒ ባለፈው ተከታትለው ገብተዋል። ፍሬወይኒ በአንደኝነት ስታጠናቀቅ ጉዳፍ ሁለተኛ ሆና መጨረሷ ይታወቃል። የዛሬውን ውድድርስ ማን ይረታ ይሆን የሚለውና ሩጫውን የምትመለከቱበትን መረጃዎችና ቴሌቪዥኖችን ይዤላችሁ መጥቻለሁ። የኦንላይን አማራጮችን ጨምሮ። በአንድ ወቅት የጽጌ ዱጉማ አሰልጣኝ ነኝና በሚልና ሌሎች ደግሞ አይደለህም በሚል ምክንያት ውዝግብ ላይ የነበረው አለሙ ዋቅጅራ አሰልጣኝ አዲስ ኃላፊነት ተሰጥቶታል እየተባለ ነው፣ እንሰማዋለን። ፔፕ ጋርዲዮላ ስለ ሃላንድ ጉዳት ሀሳብ አስተያየት ሰጥቷል። የማንቸስተር ሲቲው ግብ ጠባቂ አዲስ ታሪክ መጻፍ ችሏል። ጁድ ቤሊንግሃም የቀይ ካርድ በተመለከተበት ጨዋታ ሪያል ማድሪድ ነጥብ መጣሉ ይታወሳል። ከዛ በኋላ ቀይ ካርዱ ግን አሁንም አነጋጋሪነቱን ቀጥሏል። የቀይ ሰይጣናቱ ኮከብ ከባድ ጉዳት እንዳጋጠመውም እየተገለጸ ነው። የምናየው ሌላኛው መረጃችን ነው። የኤሲ ሚላን ድልም እንግዲህ ሌላኛው መነጋገሪያ ሲሆን በአጥቂ ቦታ ላይ ሲጫወት የመጀመሪያ ነው ሲል የአርሰናል ተጫዋች ሀሳብ አስተያየቱን ሰጥቷል። ዛሬ የሚደረጉ ጨዋታዎች አሉ። የእነዚህ ግምቶች ወጥተዋል። ሀሳብ አስተያየቱንና እንዲሁም የቢቢሲን የትንታኔ ሀሳብ እናጋራችኋለን። ለጥቂት ደቂቃዎች ከሁሉ ስፖርት ጋር አብረን እንጓዝ። መነሻችንን ከኢትዮጵያ አትሌቲክስ ድል እንደተለመደው እናድርግ። ኢትዮጵያን አትሌቶች በተለያዩ የዓለም ክፍሎች ድል አድርገዋል። በናይጄሪያ ሌጎስ አክሰስ ባንክ ማራቶን በሴቶች ኢትዮጵያን አትሌቶች ተከታትለው ገብተዋል። መሰረት ጉታ 2 ሰዓት ከ37 ደቂቃ ከ04 ሴኮንድ በመግባት አሸንፋለች። አለምሸት ሄርጳ 2 ሰዓት ከ38 ደቂቃ ከ01 ሴኮንድ በመግባት ሁለተኛ የወጣችበት ውድድር ነው። ድርቤ ወልተጅም እንዲሁ ደግሞ በፈረንሳይ ውድድር ማሸነፍ ችላለች። አንደኛ በመውጣት በ3000 ሜትር ድርቤ ታሪክ ስትሰራ፣ ሌላኛዋ የኔዋ ንብረት 8:39:57 ነው የገባችው። በነገራችን ላይ ድርቤ ወልተጂ በኢትዮጵያ ውስጥ እየነገሱ ከሚገኙ አዳዲስ አትሌቶች መካከል አንዷ ናት። ይህን ውድድር 8:39:49 በመግባት በአስደናቂ ሁኔታ ማሸነፍ ችላለች። መቅደስ አለምሸት ከኢትዮጵያ ስምንተኛ ደረጃን በመያዝ ስታጠናቅቅ፣ በወንዶች ጌትነት ዋለ ሶስተኛ ደረጃን በመያዝ በ1500 ሜትር በሆሳ ደ ፍራንስ ፓስ ደ ክላሲያስ ትሮፊ ማሸነፍ ችሏል። 3:37:43 ደግሞ ጌትነት ዋለ የገባበት ነው። መለሰ ንብረት በ3:37:77 አምስተኛ ሲወጣ፣ ዳዊት ቢተው ደግሞ 11ኛ ደረጃን በመያዝ በዚህ ውድድር ማጠናቀቅ ችለዋል። በተለይ የፈረንሳይ ሊዮን የቤት ውስጥ የ3000 ሜትር ውድድር አትሌት ድርቤ ወልተጂ በበላይነት መጨረሷን ተከትሎ የዓለም መገናኛ ብዙሃንን ትኩረት መሳብ ችላለች። አስደናቂ ሊባል የሚችል ውድድር ነው። ዛሬ እንግዲህ ደግሞ እጅግ ትልልቅ ውድድሮች ይደረጋሉ። በስፔን ፋክስ ካስቴዮ የ10 ኪሎ ሜትር ውድድር ኢትዮጵያን አትሌቶች ለአሸናፊነት የሚጠበቁበት የመጀመሪያው ውድድር ነው። ትኩረት ካገኙ ወጣት አትሌቶች ልቅና አምባው ትገኛለች። በስፔን መቀመጫዋን አድርጋ በባለቤቷ አልቤርቶ ጋርሻ ፔሬዝ የምትሰለጥነው ወጣቷ አትሌት ልቅናው ከቅርብ ጊዜ ወዲህ ካጋጠማት ህመም አገግማ በምርጥ ብቃት ላይ ትገኛለች። በህመሟ ምክንያት እንግዲህ ታስታውሳላችሁ፣ ሁሉ ስፖርትም ተደጋጋሚ ዘገባዎችን እየሰራ ነበር። ከዛም እንግዲህ ወደ ሀገር ቤት ተመልሳ ቤተሰቦቿን ጠይቃ ከተረጋጋች በኋላ በመሄድ ድንቅ ውጤቶችን ማስመዝገብ ቀጥላለች። በሴቶች ወጣቷ መዲና ኢሳና ልቅና አምባው እንግዲህ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። የፋክስ ካስቴው 10 ኪሎ ሜትር ውድድር እሁድ የካቲት 9 ዛሬ የሚደረግ ውድድር ነው። ውድድሩ ባሳለፍነው ዓመት በወንዶች ታደሰ ወርቁ፣ በሴቶች ኬንያዊቷ ፌዝ ቼኮች አሸናፊ መሆናቸው የሚታወቅ ነው። ዛሬ በጉጉት ከሚጠበቁ እጅግ ትልቅ ውድድሮች መካከል አንዱ ጉዳፍና ፍሬወይኒ የሚገናኙበት ውድድር ነው። ይሄ የዓለም የቤት ውስጥ ሻምፒዮና ነው። የሚካሄደው ደግሞ በፖላንድ ነው። በዚህ በፖላንድ ውድድር በ1500 ሜትር ፍሬወይኒ ኃይሉ፣ ጉዳፍ ጸጋይ፣ ብርቅ ሀየሎም፣ ሳሮን በርሄና ወርቅነሽ መለሰ የሚሳተፉ ነው የሚሆነው። በተለይ ጉዳፍ ጸጋይና ፍሬወይኒ ኃይሉ ባለፈው ሳምንት እንግዲህ ፈረንሳይ ሊዮን በነበረው ውድድር ላይ እንግዲህ ሁለተኛ ነው የወጣችው ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ አንደኛ መውጣቷ ይታወቃል። በተለይ በፓሪስ ኦሎምፒክ የኔ ድል ለጉዳፍ ተሰጥቷል በሚል ከፍተኛ ሰጣ ገባ ውስጥ መግባቷም እንዲሁም ከአሰልጣኟ ጋር መለያየቷ የሚታወቅ ነው። ፍሬወይኒ ኃይሉ ይህንን በተመለከተም እንግዲህ ለዛም ይህ ውድድር አሁን ላይ እንግዲህ ትኩረትን ስቧል። በሳምንት ለሁለተኛ ጊዜ ይገናኛሉ ሁለቱ አትሌቶች። በ800 ሜትር ጽጌ ዱጉማ፣ ሀብታም አለሙና ትዕግስት ግርማ ይገናኛሉ። ጽጌ ዱጉማ እንግዲህ የምትቻል አትሌት አልሆነችም። በተለያዩ የዓለም ክፍሎች የሚደረጉ ውድድሮችን በበላይነት ማጠናቀቋን ቀጥላለች። በ1500 ሜትር ወንዶች ቢኒያም መሀሪና እንደሻው ረታ የሚሳተፉ ይሆናል። ይህ ውድድር እጅግ ትልቅ ግምት የተሰጠው ውድድር ነው። አስደናቂ ውጤትም ይመዘገብበታል ተብሎ ይታሰባል። ይህንን ውድድርና ሩጫ እንግዲህ ለመመልከት በወርልድ አትሌቲክስ ገጽ ድርን ጨምሮ ሌሎች ሊንኮችን እናስቀምጥላችኋል። እንዲሁም በኢዲኤስ ቲቪ መመልከት ትችላላችሁ። መልካም እድል ለኢትዮጵያ አትሌቶች እንዲገጥማችሁ እንመኛለን። እናንተም እስኪ ድል ለኢትዮጵያ፣ ድል ለአትሌቶቻችን፣ መልካም እድል እያላችሁ መግለጽ ትችላላችሁ። በተለይ የሁለቱን ውድድር ማን ያሸንፋል? ጉዳፍ ወይስ ፍሬወይኒ? ካላቸው ወቅታዊ አቋም ማን የሚያሸንፍ ይመስላችኋል? Comment box ላይ ጻፉልን። ወደ ሌላ መረጃ አለፍን። አሰልጣኝ አለሙ ዋቅጅራ በፓሪስ ኦሎምፒክ ጊዜ አነጋጋሪ ከሆኑ ሰዎች መካከል አንዱ ነበር። እርሱም የጽጌ ዱጉማ አሰልጣኝ ሆኜ ፓሪስ ብሄድም ስቴዲየም እንዳልገባ ተደርጌ ተባርሬያለሁ ቢባልም እርሱ የጽጌ ዱጉማ አሰልጣኝ አይደለም የሚል ሀሳብን በሌላ ወገን መነሳቱ ይታወሳል። የሆነ ሆኖ አሰልጣኝ አለሙ ዋቅጅራ የዓለም ምርጥ አትሌት ማኔጅመንት ኤጀንሲ ከሆነው ከግሎባል ስፖርትስ ኮሚኒኬሽን ጋር የማኔጅመንቱ የኢትዮጵያ መካከለኛ ርቀት ዘርፍ ወኪል ማናጀር ሆኗል ተብሏል። በተጨማሪም የዘርፉ የማኔጅመንት ፕሮጀክት ዋና አሰልጣኝ በመሆንም ስምምነት ፈጽሟል። እንኳን ደስ አለህ የሚልም መልእክት እየተላለፈለት ይገኛል። ሁሉ ስፖርት ቀጥሏል። የውጭ መረጃዎች ላይ ደርሰናል። ፔፕ ጋርዲዮላ ስለ ሃላንድ ጉዳት ሀሳብ አስተያየት ሰጥተዋል። ኤርሊንግ መሬት ላይ ሲወድቅ ሁላችንም ፈርተን ነበር፣ ነገር ግን ተነሳና እንደ ሁልጊዜው ፈገግ እያለ ዞረ። እስካሁን አላነጋገርኩትም ነበር፣ ነገር ግን ዶክተሮቹ መጥፎ ዜና ይዘው ወደ እኔ አልመጡም። ሃላንድ ከሪያል ማድሪድ ጋር ለመጫወት ዝግጁ እንደሚሆን ተስፋ እናደርጋለን። አሁን ላይ ሕክምናውን እየተከታተለ ነው ብለዋል። በትናንቱ ጨዋታ የማንቸስተር ሲቲው ግብ ጠባቂ አዲስ ታሪክ ጽፏል። ብራዚላዊ የሲቲዝኖቹ ግብ ጠባቂ በፕሪሚየር ሊጉ በአጠቃላይ ስድስተኛ አሲስቱን በማድረግ አዲስ ሪከርድን ማጻፍ ችሏል። በፕሪሚየር ሊጉ ታሪክ ይህን ያህል ለጎል የሚሆን ኳስን ማቀበል የቻለ ግብ ጠባቂ ስፍራ ተጫዋች የለም። ኤደርሰን ቡድኑ በኢታር ኒውካስትል ዩናይትድ 4-0 በረታበት ጨዋታ ሃትሪክ መስራት ለቻለው ግብፃዊ አጥቂ በኦማር ማርሙሽ የመክፈቻ ጎል የመጨረሻዋን ኳስ ከርቀት አመቻችቶ ማቀበል ችሏል። በዚህም እንግዲህ ታሪክ መስራት ችሏል። በሌላ ዜና ጁድ ቤሊንግሃም የቀይ ካርድ በተመለከተበት ጨዋታ ሪያል ማድሪድ ነጥብ ጥሏል። ሪያል ማድሪድ ግን ለዚህ ውጤት ይግባኝ መጠየቁን በአዲስ መረጃ ወጥቷል። እንግሊዛዊ international አማካይ በ40ኛው ደቂቃ ቀይ ካርድ በወጣበት የላሊጋ ጨዋታ የካርሎ አንቸሎቲ ቡድን ከኦሳሱና ጋር በሜዳ ውጭ 1 አቻ ተለያይቷል። ማድሪድ ቀደም ብሎ ኪሊያን ምባፔ ባስቆጠረው ጎል ቀዳሚ መሆን ችሎ የነበረ ቢሆንም ቡድሚር በፍጹም ቅጣት ምት ባለሜዳውን ቡድን አቻ ማድረግ ችሏል። ፈረንሳይ አጥቂ ኪሊያን ምባፔ በውድድር ዘመኑ በላሊጋው ብቻ ያስቆጠራቸው ጎሎች 17 ማድረስም ችሏል። ቡድሚር በበኩሉ 13ኛው ሆኖ ተመዝግቦለታል። ነገር ግን ማድሪድ በትናንትናው ዕለት ጁድ ቤሊንግሃም የተመለከተው ቀይ ካርድ ሊነሳ ይገባል ሲል ማመልከቻ ማስገባቱ እየተሰማ ነው። የቀይ ሰይጣናቱ ኮከብ ከባድ ጉዳት እንዳጋጠመው ተገልጿል። ኮትዲቯር international የማንቸስተር ዩናይትድ አጥቂ መስመር ተጫዋች አማድ ዲያሎ ከባድ የጉልበት ጉዳት እንዳጋጠመው ታማኝ የወሬ ምንጭ ዘ አትሌቲክ ዘግቧል። አማድ ዲያሎ ባጋጠመው የጉልበት ጉዳት ምክንያት ከውድድር ዘመን ውጪ ሊያደርገው እንደሚችልም እየተገለጸ ነው። የ22 ዓመት ወጣት ኮከብ ተጫዋች በያዝነው የውድድር ዘመን በተለይ ፖርቹጋላዊ አሰልጣኝ ዘንድሮ ሩበን አሞሪም የክለቡ አሰልጣኝ ከሆኑ በኋላ ቁልፍ ተጫዋች መሆን የቻለ ነው። ይህም እንግዲህ ለአሞሪም ከባድ መርዶም ሆኖ ተገልጿል። በአጥቂ ቦታ ላይ ሲጫወት የመጀመሪያ ነው ያለው ደግሞ የአርሰናሉ ተጫዋች ነው። የሰሜን ለንደኑ ክለብ ከሜዳ ውጭ በኪንግ ፓወር ስቴዲየም ሌስተር ሲቲን ገጥሞ 2-0 ሲረታ ተቀይሮ በመግባት ሁለቱንም የድል ጎሎች ያስቆጠረው ስፔናዊ አማካይ ባልለመደው ቦታ ላይ መጫወት እንግዳ ስሜት ፈጥሮበት እንደነበር አስታውቋል። ሜሪኖ ባሳለፍነው ክረምት የመሀል አማካይ ስፍራ ተጫዋች ሆኖ ከላሊጋው ክለብ ፊርማውን ማኖሩ የሚታወስ ጉዳይ ነው። የካይ ሃቨርትዝና ጋብርኤል ጀሱስ በጉዳት ምክንያት ከውድድር ዘመን ጨዋታ ውጭ መሆን መድፈኞቹ በፊት መስመር ላይ አማራጭ ያሳጣቸው መሆኑም ይታወቃል። አሁን ግን ይህን ተጫዋች በዚህ መስመር ለመጠቀም መገደዳቸውን መረጃዎች ያሳያሉ። ኤሲ ሚላን ድል አድርጓል። በጣሊያን ሴሪያ የ25ኛ ሳምንት መርሃ ግብር ኤሲ ሚላን ከሄላስ ቬሮና ጋር ያደረጉት ጨዋታ 1-0 በሆነ ውጤት ማሸነፍ ችለዋል። ኤሲ ሚላን የማሸነፊያ ግብ ሳንቲያጎ ጂሜኔዝ ከመረብ ማሳረፍ ችሏል። የሊግ ደረጃው ምን ይመስላል የሚለውን ስናይ ኤሲ ሚላን በ40 ነጥብ ሰባተኛ ሲሆን ሄላስ ቬሮና በ23 ነጥብ 15ኛ ነው። ቅዳሜ ቶሪኖ ከኤሲ ሚላን፣ እሁድ ሄላስ ቬሮና ከፊዮረንቲና ውድድራቸውን የሚያደርጉ ይሆናል። አርኔ ስሎት ባደረኩት ነገር መጸጸቴን በድጋሚ ገልጻለሁ ብለዋል። ጆንስ በቡድኑ ለመጠበቅ ሌላ መንገድ ነበረው ሲሉ ገልጸዋል። የሊቨርፑል ዋና አሰልጣኝ አርኔ ስሎት የመርሳይድ ደርቢ ከመሩት ዳኛ ማይክል ኦሊቨር ጋር የነበራቸው አለመግባባት በስሜት እንዳደረጉት ገልጸዋል። አሰልጣኙ ከጨዋታው መጠናቀቅ በኋላ ከዳኛው ጋር በሚጨባበጡበት ወቅት አለመግባባት ተፈጥሮ ቀይ ካርድ እንደተመዘዘባቸው ይታወሳል። ስሜት አሸንፏቸው ማድረጋቸውን ያስረዱት አሰልጣኝ አርኔ ስሎት ወደ ኋላ ተመልሼ በተለየ መልኩ ባደርገው እወድ ነበር ሲሉ ተደምጠዋል። አሰልጣኙ አክለው የቀይ ካርዱ ጉዳይ በሂደት ላይ ስለሆነ ተጨማሪ ነገሮች መናገር አልፈልግም ሲሉ FA የሚያደርገው ምርመራ እንደሚያከብሩ ገልጸዋል። ከተጫዋቾች ጋር ጸብ ውስጥ ስለገባው ሀርስ ጆንስ ያነሱት አርኔ ስሎት ለቡድኑና ደጋፊው መከላከሉ ጥሩ ነው ብለዋል። አክለውም ነገር ግን ጆንስ ያንን ማድረጊያ ሌላ መንገድ ነበረው ሲሉ ሜዳ ላይ ቡድኑን ማስከበር ይቻላል ሲሉ ተደምጠዋል። ዛሬ ትልልቅ ውድድሮች ይደረጋሉ። ሊቨርፑል ከወልቭስ የሚያደርጉት ጨዋታ አንዱ ሲሆን ሊቨርፑል 3-0 ያሸንፋል ብለዋል ክሪስ ስቶን። ቶትናም ከዩናይትድ የሚያደርገውን ጨዋታ ደግሞ ማንቸስተር ዩናይትድ 2-1 ያሸንፋል ሲል ሀሳብ አስተያየቱን ሰጥቷል። ክቡራንና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ መረጃዎችን ይመስላሉ። በቀጣይ በሌላ መረጃ እስከምንገናኝ መልካም ጊዜ።